ሰላም ውድ ቤተሰቦቻችን፣ ከዝውውር ጋር የተያያዙ ዕለታዊ መረጃዎችን የምታደምጡበት ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ወቅቱ የዝውውር ስለሆነ በስፋት የዝውውር መረጃዎችን ከስር ከስር ነው የምናደርሳችሁ። ያው እንደሚታወቀው በአውሮፓ ትልልቅ ክለቦች ዝውውሮችን እየፈጸሙ ነው። የትልቅ ተጫዋቾች ዝውውርን ሰሞኑን እየሰማን እንደሆነ ይታወቃል። በተለይም የአውሮፓ ዋንጫና ኮፓ አሜሪካ ፍጻሜዎቻቸውን ካገኙ በኋላ ሲጠበቁ የነበሩ ዝውውሮች ተጠናቀዋል። ሊጠናቀቁም ከጫፍ የደረሱ አሉ። ትልልቆቹ ክለቦች ተጫዋች ሲያስፈርሙ ምን አዲስ ነገር አለ? ዛሬስ የትኩረት አቅጣጫችን በተለይም በፕሪሚየር ሊጉ ጸጥ ለጥ ያሉ ሁለት ክለቦች አሉ። ያው ከምን አንጻር ነው? በዝውውር መስኮቱ በደንብ የሚጠበቁ ክለቦች ስለሆኑ ነው። ለሚቀጥለው የውድድር ዓመት ለተወዳጁ የእንግሊዝ ፕሪሚየር ሊግ እና እንደዚሁም top four ውስጥ ሆኖ ለመጨረስ በራሱ ፕሪሚየር ሊጉ ምንም ዋስትና እንደማይሰጥ ይታወቃል። በጣም አደገኛ ቡድኖች አሉ የሚባሉበት ሊግ ነው። ለአብነት ያክል ሊቨርፑል የፕሪሚየር ሊጉን ዋንጫ በቅርብ ዓመታት ውስጥ ካነሳ በኋላ top four ውስጥ ሆኖ መጨረስ በ2022/23 የውድድር ዓመት እንዴት እንደተቸገረ ተመልክተናል። የእንግሊዝ ፕሪሚየር ሊግ የአውሮፓ ዋንጫን ባነሳ በጥቂት ዓመታት ውስጥ ነው top four ሆኖ መጨረስ ያቃተው። እንደ ዩናይትድ ያለ ቡድን በጣም የተቸገረበት top four ነው። እንደ አርሰናል ያለ ቡድን የመጨረሻዎቹ እነኚህ 2 ዓመታት በጣም ተሻሽሎ የቀረበበት ነው። ምናልባት ባለፉት 10 ዓመታት ውስጥ ሲቲ በዚህ ረገድ የሚታማ ቡድን አይደለም። ተደጋጋሚ የአውሮፓ ሻምፒዮንስ ሊግ ትኬትን በመቁረጥ ግን ፕሪሚየር ሊጉ ምንም አይነት ዋስትና የማይሰጥ ሊግ መሆኑን ተመልክተናል። እና ቡድኖች በዚህ መንገድ ለዋንጫ ለማንሳት ብቻ ሳይሆን በሚቀጥለው የውድድር ዓመት ራሳቸውን በፕሪሚየር ሊጉ፣ በአውሮፓ ሻምፒዮንስ ሊግ ለማቆየት፣ በኢሮፕ ሊግም ለመሳተፍ አሊያም ኮንፈረንስ ሊግ፣ በአጠቃላይ top 10 ውስጡን ሆኖ ለመጨረስ ዝውውሮቹ አስፈላጊ ናቸው። በዛ ረገድ ቡድኖች ራሳቸውን ያሻሽላሉ ተብሎ ይጠበቃል። በእርግጥ በፕሪሚየር ሊግ ውስጥም እንቅስቃሴዎች እየተደረጉ ነው። ያው ከሲቲ ብዙ ነገር ላንጠብቅ እንችላለን። እንደ ቡድን ሲቲ የጎደለው ነገር የለም። ምናልባት ትርፍ ተጫዋች አለ ተብሎ ከታማ እንጂ ማንቸስተር ሲቲ የጎደለ የሜዳ ክፍል አለው ለማለት በጣም የሚያስቸግር አይነት ቡድን ነው። በጣም የተደራጀ፣ በጣም የጠነከረ፣ በዛ ላይ ደግሞ በቡድን ውስጥ ረጅም ጊዜ አብረው የተጫወቱ ብዙ የሚተዋወቁ ተጫዋቾች አሉ። እነ ኬቨን ደብሮይና፣ ሮድሪ ቆየት ያሉ ናቸው። ኤደርሰን ሞራይስ ግብ ጠባቂው፣ ሃላንድ እንኳን በመጣበት ዓመት ለፕሪሚየር ሊጉ እንግዳ ያልሆነበት ነው። እነ በርናርዶ ሲልቫ ቡድን ውስጥ አሉ። በአጠቃላይ የማንቸስተር ሲቲ ቡድን ልምድ ባላቸው በወጣት ተጫዋቾች የተሞላ፣ አሁንም ቢሆን በዚህ ስብስቡ በራሱ ለዋንጫ የሚጠበቀው ቡድን ነው። አይደለም ለፕሪሚየር ሊጉ፣ ለአውሮፓ ውድድሮች በራሱ ቅድመ ግምት ከሚሰጣቸው አሁን የአውሮፓ ውስጥ ትልልቅ ቡድኖች ሲቲ ራሱን ገንብቷልና በዛ ረገድ ሲቲዎች እንቅስቃሴያቸው ብዙም አይጠበቅም። ትልልቅ ከዋክብት ያመጣሉም ተብሎ አይጠበቅም። ምናልባት ሲቲ ቤት በሂደት እንደ ኬቨን ደብሮይና፣ በርናርዶ ሲልቫ ቆይታ እየታየ የሚጨመሩ ነገሮች ሊኖሩ ይችላሉ ተብሎ ይጠበቃል። ያው የሲቲ ጉዳይ ብዙም አንገብጋቢ ሆኖ በዝውውር መስኮቱ እየሰማ ነው አይደለም። ከዛ ይልቅ አዲስ አሰልጣኝ የሾመው የቼልሲ ቡድን ግን ኤንዞ ማሬስካን ካመጣ በኋላ በርካታ ዝውውሮችን የፈጸመው የፕሪሚየር ሊጉም ግንባር ቀደም ክለብ ነው። ቶሲን አዳራባዮን በነፃ በማስፈረም የጀመረው የአመቱ የቼልሲ የዝውውር መስኮት እነ ኢስታቪዮ ዊሊያምን፣ እነ ኦማሪ ኬልማንን፣ ማርክ ጉያም፣ ኬረን ዲውስቢሪ ሃለን፣ ቶርኪ ጎርጅን እንዲሁም ኬንዲ ዊሊያምስን፣ ሪቻርድ ኦሊሴን የመሳሰሉ በርካታ ከዋክብቶችን ወደፊት ማደግ የሚችሉ ልምድ ያላቸውን ጭምር ወደ ቡድኑ አምጥቷልና ቼልሲ በዚህ ረገድ በጣም የተጠናከረ ዝውውር መስኮት አለው ማለት ይቻላል። ይህንን ቡድን አዋቅሮ ዋንጫ ማንሳት የአሰልጣኙና የቡድን አመራሩ ድርሻ ይሆናል ማለት ነው። ግን ቼልሲ የነቃ ተሳትፎን አድርጎበታል። ከዛም በተጨማሪ ማንቸስተር ዩናይትድም በርካታ የዩናይትድ ደጋፊዎች ሲበሳጩበት የነበረ ግን በኋላ ላይ ዩናይትድ ነቃ ብሎ ዝውውሮችን መፈጸም ጀምሯል። የፈለጋቸውን ተጫዋቾች እያስፈረመ ይገኛል። ዜርኪዝን ለረጅም ጊዜ ፈለገ፣ አሳካ። ትላንት ሌኒ ዮሮን አስፈረመ። አሁንም ሌሎች ተጫዋቾች ለማምጣት ወደ ዝውውር መስኮቱ ተመልሷል። ማርክ ጉያ፣ ማቲያስ ዴላይት ምናልባትም የማንቸስተር ዩናይትድ ቀጣይ ፈራሚ ይሆናሉ ተብሎ ነው የሚጠበቀው። የዩናይትድ የዝውውር ስትራቴጂም በስፋት የቀጠለ ይመስላል። በሊቨርፑል እና በአርሰናል በኩል ግን አሁንም መቀዛቀዞች አሉ።
ዝውውሮችን ለመፈጸም ይፈልጋሉ ሁለቱም ክለቦች። ግን በጣም የተቀዛቀዘ የዝውውር መስኮት በሊቨርፑልም በአርሰናልም እየተመለከተ እንገኛለን። በዛ ላይ ሁለቱ ክለቦች አርሰናልም ሊቨርፑልም የሚፈልጓቸው ተጫዋቾች ከፍተኛ የሚባል ጨረታ እየበዛባቸው ይገኛል። ፉክክሮች እየበዙባቸው ነው። ለአብነት ያክል ሌኒ ዮሮ ወደ ሊቨርፑል ከዩናይትድም በተሻለ ሊገባ የሚችልበት ሰፊ አማራጭ ነበረ። ሊቨርፑሎች በተዘናጉበት ሰዓት ነው ዩናይትድ ይህንን ዝውውር በፍጥነት የጨረሰው። ተጫዋቹን ያሳመነበት፣ ሊልን ያሳመነበት መንገድ በተለይም የጀረድ ብሬንዝዋይት ዝውውር አለመሳካቱን ተከትሎ ወዲያው ፈጣን እርምጃ ወስዶም በቅጽበት የተካሄደ እንደ ማንቸስተር ዩናይትድ ቡድን ራሱን ሲገነባ፣ በተለይም ከስፖርት ጉዳዮች ጋር ቁጥጥር የሚያደርጉት እነ ዳን አሽዌርዝን ጭምር ወደ ቡድኑ መምጣቱ እነኚህ ዝውውሮች ላይ እንዴት እንደጠቀመው በደንብ የተመለከትንበት ነበረ። በዛ ረገድ ከአርሰናልም የሚጠበቁ ዝውውሮች አሉ። ምንም ጥያቄ የለውም። ቡድኑ በጣም ጠንካራ ነው አርሰናል። ሊቨርፑልም በተመሳሳይ ምንም እንከን የሚወጣለት አይነት ቡድን አልነበረም። በእርግጥ ጉድለቶች ሊኖሩ ይችላሉ። በቡድን ውስጥ አንድ ቡድን 100% fit አድርጎ ወደ ሜዳ ይገባል አይባልም። ግን ቢያንስ ቢያንስ በአማካይ በርካታ ተጫዋቾቹ ቋሚ 11 ውስጥ የሚሰለፉት በጣም ጥራት ያላቸው፣ ልምድ ያላቸው፣ ጨዋታን መቀየር የሚችሉ አብዛኞቹ ተጫዋቾች ከሆኑ ያ ቡድን ለሙሉነት የቀረበ አሊያ ሙሉ ልንለው እንችላለን። ያም ሆነ ይህም ሪያል ማድሪድን የሚያክል የአውሮፓ ዋንጫን ደጋግሞ ያነሳ ቡድን ምናልባት በሪያል ሶሴዳድ ሲሸነፍ ልንመለከተው እንችላለን። በነ ኦሳሱና ሲሸነፍ ልንመለከት እንችላለን። እንደዚህ አይነት ነገር ሊያጋጠም ይችላል። ያ ቡድን ግን ሙሉ አይደለም ለማለት አያስደፍርም። እንደዚህ አይነት ውጤቶች በአንድ ጨዋታ ሊያጋጥም ይችላል። ሲቲ እንደዚህ አይነት ጠንካራ ስብስብ ይዞ በክሪስታል ፓላስ በ back to back ሲሸነፍ እናውቃለን። በወልቭስ ሲሸነፍ እናውቃለን። ግን ያ አይደለም ጉዳዩ። አንድ ቡድን ዓመቱን ሙሉ በወጥ ብቃት መጫወት የሚችልበት መንገድ እንጂ ጨዋታ ለመሸነፍ የግድ ላይሆን ይችላል፣ በአንድ ቡድን ጥንካሬ መመዘኛ ውስጥ ማለት ነው። አርሰናልም በዛ ረገድ ሙሉ ቡድን ነው ማለት ይቻላል። ሊቨርፑልም ሙሉ ነው ማለት ይቻላል። ግን ይህ ሙሉ ቡድን አሁን ለዋንጫ ብቁ አልሆነም። ባለፈው የውድድር ዓመት ተመልክተናል። ያ ማለት ስለዚህ ሁለቱም ክለቦች የሚያስፈልጋቸው ዝውውር አለ ወይም መቀየር ያለበት የሜዳ ክፍል ላይ ተጫዋች አለ ማለት ነው። ታዲያ የክረምት ዝውውር መስኮት በዚህ ረገድ ለሁለቱም ቡድኖች ወሳኝ ነው። በትኩረት በተለይም ዋንጫውን በማንሳት ሂደት በደንብ ሰርተዋል። በተጠናቀቀው የውድድር ዓመት ሁለቱም ለዋንጫ አንገት ለአንገት ተናንቀው ነበር። በኋላም ላይ ያው ልማደኛው ሲቲ ዋንጫውን ከሁለቱም ነጥቋቸዋል። ሁለቱም አርሰናልም ሊቨርፑልም ግን በዚህ ውድድር ዓመት ለውጥ ያደርጋሉ ተብሎ ይጠበቃል። የተወሰነ የሜዳ ክፍል ላይ አርሰናል በነባር አሰልጣኙ ሚኬል አርቴታ ይቀጥላል። ምንም ጥያቄ የለውም። ይህንን ያለፈውን 2 ዓመት አርሰናል ለመመልከት በጣም ጥራት የነበረው ሰው ነው ሚኬል አርቴታ። አዲስ ሰው መጥቷል። በሊቨርፑል በኩል አርኔ ስሎት ሌላ ቡድኑን በአዲስ ፍልስፍና ይገነቡታል ተብሎ የሚጠበቅ አሰልጣኝ ነው። አርሰናልን ካስቀደምን በዝውውር መስኮቱ ላይ የሚፈልጋቸው ተጫዋቾች እንዳሉ ይታወቃል። እየሰራባቸው ያሉ ተጫዋቾች እንዳለ ይታወቃል። ግን መዘግየቱ አርሰናልን በኋላ ላይ ልክ ማይካይሎ ሙድሪክ ጠቀመም ጎዳም በአርሰናል መጥቶ ሲጫወት ስላላየ ነው መፍረድ ይከብዳል። አርሰናል ቢመጣ እንደዚህ አይነት አቋም ነበር የሚያሳየው፣ ጥሩ ላይሆን ይችላል ብሎ ለመተቸት በጣም ይከብዳል። አንዳንድ ጊዜ ተጫዋቾች የሚቀላቀሉበት ቡድን የቡድን ፍልስፍና በጣም የተረጋጋ ቡድን መሆኑ በራሱ ለውጥ ይኖራል። ማይካይሎ ሙድሪክ ቼልሲ ባልተረጋጋ ሰዓት ነበር የተቀላቀለው። ቼልሲ transition ላይ ነበር። አሰልጣኝ ቀይሮ ማውሪሲዮ ፖቼቲኖን እንደገና ደግሞ በሁለት ሶስት አሰልጣኝ ስር የሚሰለጥን፣ አጠቃላይ ስብስቡ ያልተረጋጋ፣ አዳዲስ ተጫዋቾች በርከት ያሉበትና እነሱን ማቀናጀት ፈተና በሆነበት ሰዓት ውስጥ የነበረ ተጫዋች ነው። አርሰናል ውስጥ ቢመጣ ምናልባት ከዚህ የተለየ ድባብ ሊኖረው ይችላል። የማይካይሎ ሙድሪክ በወቅቱ ልምድ ያላቸው ሚኬል አርቴታ በቡድን ቆይታ ማለት ነው፣ በጣም የተደራጀ፣ በወጣት የተሞላ፣ እግር ኳስን በደንብ የሚጫወትና almost ተገንብቶ እያለቀ የነበረ ቡድን በነበረ ሰዓት ነበር የሚቀላቀለው። ትሮሳርድ መጥቶ በአንዴ ነው ቡድኑን እየተላመደው። ምክንያቱም የተለየ ግልጋሎት የሚያስፈልገው አይነት ቡድን አልነበረም በዛ ሰዓት አርሰናል። የተወሰኑ ቀዳዳዎችን በተለይም የማጥቃት ክፍሉ ላይ ለመጨመር ነበረ ማይካይሎ ሙድሪክ ላይ በደንብ የሰራው። አሁን እንደዛ አይነት ነገር እንዳይገጥመው ያሰጋል። በተለይም በሪካርዶ ካላፊዮሪ ዝውውር እንደዚህ አይነት ነገር እንዳይገጥመው ያሰጋል። ሌላ ለአርሰናል ስጋት ይሆናል ተብሎ የሚጠበቀው አሁን አጥብቀው እየሰሩበት ያሉት ሚኬል ሜሪኖ ተጫዋች አለ። ይህ ተጫዋች የሪያል ሶሴዳድ ንብረት የሆነ ተጫዋች፣ በሚቀጥለው የውድድር ዓመት ኮንትራቱ የሚጠናቀቅ፣ ግን አትሌቲኮ ማድሪድ እና ባርሴሎና አሁን በአርሰናል የሚፈለገውን ተጫዋች ለመውሰድ ጥረት እያደረጉ ያሉበት ሁኔታ ነው ያለው። በተለይም ከሪካርዶ ካላፊዮሪ ጋር እየወጡ ያሉ መረጃዎች የሚያመለክቱት ተጫዋቹ አሁንም ለአርሰናል የመጫወት ፍላጎቱን አልቀየረም። ያ ማለት ግን ለአርሰናል 100% ዋስትና ላይሆን ይችላል። የ4 ሚሊዮን ዩሮ የአመታዊ ደሞዙ ተቀብሏል። በአርሰናልም ለመፈረም ተስማምቷል። የሚጠብቀው ነገር በአርሰናልና በቦሎኛ መካከል ያለውን ድርድር እንደሆነ ይታወቃልና ይህ ተጫዋች ወደ አርሰናል እንዳይመጣ ያገደው ነገር በተለይም ሶስት ወገኖች እዚህ ዝውውር ላይ መሳተፋቸው ነገሩን ትንሽ ቀዝቀዝ እንዳደረገው ይታወቃል። ቦሎኛ፣ አርሰናል፣ ባዜል እዚህ ዝርዝር ውስጥ አሉ። አሁን ደግሞ ሪያል ማድሪድ ስሙ መያያዝ ጀምሯል። ሌላ ለአርሰናል ስጋት ይሆናል ተብሎ የሚጠበቀው ነው። በእርግጥ ፍሎሬንቲኖ ፔሬዝ እንደ ሌኒ ዮሮም ጥራት ያለው ተጫዋች እናገኛለን ብለው አያስቡምና በዝውውሩ ላይ በቶሎ ላይወጡ ይችላሉ እየተባሉ ነበረ። ፍሎሬንቲኖ ፔሬዝም የምንፈልገውን ተጫዋች በፈለግነው ሰዓት እናመጣለን እያሉ ነው። በርካታ ምንጮች ግን ይህ ተጫዋች በራሱ በሪያል ማድሪድ ራዳር ውስጥ ነው ያለው፣ ሪያል ማድሪድ ነገሮችን እያጤነ ነው የሚሉ መረጃዎች በስፋት እየወጡ ነው። ያም ይሆን ከሆነ ምናልባትም አርሰናል ከትልቁ ሪያል ማድሪድ ጋር ሌላ ፈተና ውስጥ የሚገባበት አማራጭ ሊመጣበት ይችላል። ካስታወሳችሁ የአሁኑ ምርጡን ተጫዋቻቸውን ዴክላን ራይስን ከዌስትሃም ዩናይትድ ሲያመጡት ከሲቲ ቀላል ፈተና አልነበረም የገጠማቸው። ያው ተጫዋቹን ስላሳመኑት ነው እንጂ በገንዘብ ደረጃ ለተጫዋቹ ሳምንታዊ ደሞዝ ለዴክላን ራይስ ማለት ነው ለዌስትሃም የዝውውር ሂሳብ ጠቀም ያለውን አቅርቦ የነበረው ማንቸስተር ሲቲ እንደነበረ ይታወቃል። ከዛ አንጻር አርሰናሎች እንደዚህ አይነት ፕሮጀክት ይዘው ቀርበው ተጫዋችን ለማሳመን ምናልባት አብዛኛው ተጫዋቾች ያው ለሪያል ማድሪድ የመጫወት ፍላጎት እንዳላቸው ይታወቃል። ኪሊያን ምባፔ risk ወስዶ ነው ሪያል ማድሪድን የጠበቀው። ያ ማለት ሪያል ማድሪድ አያስፈርመውም ነበር ማለት ሳይሆን ፓሪሰን ጀርሜኖች ኮንትራትን የማታድስልን ከሆነ አመቱን ሙሉ ተጠባባቂ ወንበር ላይ እናስቀምጣለን ብለውት ነበረ። ሉዊስ ኤንሪኬ ለዚህ ምስጋናውን አቅርቧል። ለእሳቸው ጥረት ነበረ ቋሚ 11 ውስጥ እየገባ ሲጫወት የነበረውና ግን ፓሪሰን ጀርሜኖች አመቱን ሙሉ ቋሚ ተጠባባቂ ወንበር ላይ ያደረጉት እነ ናስር አልካላፊ ወስነውበት ነበረ። ሪያል ማድሪድ መጫወት ስለሚፈልግ ብቻ መስዋዕትነት ከፍሏል። ሌኒ ዮሮ እስከ መጨረሻዋ ሰዓት ድረስ ሪያል ማድሪድን በተስፋ ጠብቋል። ያ ማለት ዓለም ላይ በርካታ ተጫዋቾች ዋነኛ ህልማቸው አብዛኞቹ ካስተዋላችሁ ለሪያል ማድሪድ እና ለባርሴሎና መጫወት ነው። ምንም ጥያቄ የለውም። አብዛኞቹም ሲያደርጉት ተመልክተናል። ፊሊፔ ኮቲኒዮ ለባርሴሎና ለመጫወት ሲል እንዴት የእግር ኳስ ህይወቱን እንደሰዋ እናስታውሳለንና በዚህ ረገድ እነ ሪካርዶ ካላፊዮሪስ የምር ከሪያል ማድሪድ ጥያቄው ገፍቶ መጥቶ ጥያቄ ቢቀርብላቸው አርሰናል ይህንን ተጫዋች አያጣውም ወይ? ሌላኛው ስጋት ነው ማለት ነው። በእርግጥ ሪያል ማድሪድ generation ኑን እየቀየረ ያለበት ሁኔታ ነው ያለው። እድሜያቸው የገፉ ተጫዋቾች አሁን ከሪያል ማድሪድ እየወጡ በዛው ልክ ደግሞ ወጣቶች እየመጡ ነውና ተከላካዮችም ላይ እንደዚህ አይነት ነገሮችን እየተመለከትን ነው። በእርግጥ የፊት መስመሩን በወጣቶች አደራጅተዋል። መሀል ሜዳውን በወጣት እያደራጀው ይገኛል። ስለሆነም ካልፊዮሪንም ይጠላሉ ተብሎ አይጠበቅም ሪያል ማድሪዶች። እንዳልኳችሁ ይፋዊ ጥያቄ በሪያል ማድሪድ በኩል እስከዚች ሰዓት ድረስ መረጃውን እስካጠናቀርንበት ሰዓት ድረስ አልመጣምና ግን የአርሰናል የዝውውር ፖሊሲ ላይ ምናልባትም ተጫዋቹን ለማስፈረም ረጅም ርቀት ስለሄዱ መፍጠን ያለባቸው ሰዓት ይመስላል። የተከላካይ ቁጥር እየቀነሰ ነው። ገበያው ላይ ያሉትም ተከላካዮች በጥራት ደረጃ ፕሪሚየር ሊግ ላይ መጥተው ከመፎካከር አንጻር በጣም አስቸጋሪ ነው እና አርሰናል ይህንን ተከላካይ ለረጅም ጊዜ ተከታትሎታል። ወጣት ነው፣ በግራ እግሩ የሚጫወት፣ በደንብ ልምድ ያለው፣ ከኳስ ጋር ምቾት የሚሰማው ዘመናዊ የሚባል የተከላካይ ስፍራ ተጫዋች ነውና ይህን ተጫዋች ለማስፈረም በሚደረገው ሂደት ላይ መፍጠን እንዳለበት ነው በርካታ ምንጮች እያረጋገጡ የሚገኙት። አርሰናል በባዜል እና በቦሎኛ መካከል የተደረገው ድርድር አለመስማማቱን አውቋል። በተለይም እናት ክለቡ ቦሎኛ ከባዜል ሲያመጣው 50% ከወደፊት ሽያጭ ላይ የተስማሙት ውል ለዝውውሩ እንቅፋት እንደሆነ ይታወቃል። 50% ወደ 40% እንዲቀየር ሰሞኑን ከባዜል ጋር ያደረጉት ድርድር አለመሳካቱን ተከትሎ አሁን በቦሎኛና በአርሰናል መካከል የሚደረገው ድርድር ዳግም ይመለሳል። አርሰናል በምን አይነት ፍጥነት ይጨርሰዋል? ቀጣይ የሚጠበቅ ነው። በዛው ልክ ደግሞ መግቢያችን ላይ እንዳልናችሁ ሚካኤል ሞሪኒዮ አለ። ይህንንም ተጫዋች ለማስፈረም በእርግጥ ሚኬል አርቴታ ራሳቸው በግል አነጋግሮታል። የተጫዋቹ ምላሽና የሪያል ሶሴዳድ ምላሽ እየተጠበቀ ነው። በእርግጥ ሌሎች አማራጮችም አሉት እጁ ላይ እንደ ባርሴሎናና እንደዚሁም ደግሞ እንደ አትሌቲኮ ማድሪድ ያሉ ክለቦች፣ በተለይም አትሌቲኮ ማድሪድ ሳውል ኒጉዌዝን ለመተካት ይፈልጋል። እነ ጆዋ ፌሊክስን ለእናት ክለባቸውም የመለሰው ባርሴሎና ይህን ተጫዋችም ይፈልገዋል ሚኬል ሞሪኒዮን እና ቀላል ፈተና አይደለም። ግን አርሰናል እዚህ ተጫዋች ላይም እስካሁን ይፋዊ ጥያቄን እንዳላቀረበ ይታወቃል። በዛው ልክ ደግሞ አርሰናል አንድ ተጫዋች ያው almost ጨርሷል። ቶሚ ሴትፎርድን ግብ ጠባቂ ነው። ገና 18 ዓመቱ ነው። በአያክስ ቤት ነበረ። ለእንግሊዝ ከ17 ዓመት በታች ብሔራዊ ቡድንና በአያክስ ወጣት ቡድን ውስጥ ነው ሲጫወት የምናውቀው። ያው ለዋና ግብ ጠባቂነት ሳይሆን ከታችኛው ቡድን ጋር በደንብ እንዲያድግና እንዲላመድ በደንብ ማደግ የሚችል ግብ ጠባቂ መሆኑን ከተመለከቱ በኋላ ነው ያመጡት። ያው በዋና ቡድን ደረጃ አርሰናል አስፈርሟል ብለን ልንጠቅሰው የምንችለው አይነት ተጫዋች አይደለም። ቶማስ ፓርቴ በ pre-season ከአርሰናል ጋር training እየሰራ እንደሆነ ይታወቃል። ይህ ተጫዋችንም የመተካት እቅድ አለ። ግን እስካሁን ለአርሰናል በዚህም ዝውውር ላይ ይፋዊ ጥያቄ አልቀረበም። በርካታ የአረብ ክለቦች ስማቸው እየተያዘ እንደሆነ ይታወቃል። ከዚህ ተጫዋች ጋር ግን አሁንም እየሰሩበት አይደለም። አርሰናሎች በዝውውር ገበያው ላይ ይህንም ተጫዋች በመሸጥ ሂደት ላይ እስካሁን እንቅስቃሴ አልተደረገም። በርካቶች ከቶማስ ፓርቴ ጋር ሊቀጥል የሆነው የአርሰናል የሚልም ስጋት አላቸው። በዛው ልክ ይልቅ ወጣቶቹ ኤዲ ንኬቲያ በተለይም ደግሞ ኤሚል ስሚዝሮን ጨምሮ ሪስ ኔልሰን በገበያው ላይ በስፋት ስማቸውን እየሰማን ነው። በአካዳሚ ውጤት የሆነው አንደኛው በተለይም ኤሚል ስሚዝሮ በፉላምና በክሪስታል ፓላስ አሁንም በራዳር ውስጥ ያለ እየሰሩበት ያሉም የአርሰናል ጥያቄ ውድቅ ቢደረግባቸውም ተስፋ ሳይቆርጡ እየሰሩበት ያለ አንደኛው ዝውውር እንደሆነ ይታወቃል። ይህንን ተጫዋችም አርሰናል በክረምት የመሸጥ እቅድ አለው። የቀረበለት የዝውውር ሂሳብ ማነሱ እንጂ እስካሁንም አርሰናል ለመሸጥ እቅድ እንደነበረው ይታወቃል። ሌላ አርሰናል ለገበያ ቀርበዋል ተብሎ የሚጠበቀውም ኬረን ቴርኒ ከሪያል ሶሴዳድ የውሰት ውሉን አጠናቆ አርሰናል እንደደረሰ ይታወቃል። ይህም ተጫዋች ይሸጣል ተብሎ ይጠበቃል። ሌላ አርሰናል ገቢ ሊያገኝበት ይችላል ተብሎ የሚጠበቀው ዝውውር እንደሆነ ይታወቃል። ግን ይህም ተጫዋች እስካሁን በፈላጊ ደረጃ የመጣላቸው የለም። በሪስ ኔልሰን በኩል አርሰናልን ለመልቀቅ ያው ቀድሞ ከወሰኑት ተጫዋቾች አንደኛው ነው። ደቂቃ እንደማያገኝ ስላወቀ ማለት ነው። ሪስ ኔልሰንን በማስፈረም ሂደት ላይ ደግሞ ዌስትሃም ዩናይትድ በጣም የተሻለው ክለብ ሆኖ ብቅ ብሏል። ምናልባትም በዝውውር ሂሳቡ ላይ በቃል ደረጃ ሪስ ኔልሰን ፍቃዱን ቢሰጥም በአርሰናልና በዌስትሃም ዩናይትድ መካከል የሚደረገው ድርድር ግን ይቀጥላል ነው የተባለው። በቀጣይ የዚህ ተጫዋች መዳረሻም ይጠበቃል። ከሊቨርፑል ጋር በተያያዘ ግን ሊቨርፑል በርካታ ተጫዋቾችን ለማምጣት አቅዶ እንግዲህ እየሰራባቸው የሚገኙ ተጫዋቾች በዛው ልክ አሉ። በዛው ልክ ደግሞ ይሄ የሹምሽሩ ጉዳይም በአሰልጣኝ ዘርፍ የአሰልጣኝ staff አባላት sporting ዳይሬክተሩን ጨምሮ በአጠቃላይ በሊቨርፑል ውስጥም ልክ እንደ ማንቸስተር ዩናይትድ አዲስ መዋቅር እየተዘረጋ እንደሆነ ይታወቃል እና አርኔ ስሎት እና ፔፕ ሌንደርሰን የለቀቁትን ቦታ በክሎፕና ፔፕ ሌንደርሰን የለቀቁትን ቦታ የክሎፕን በአርኔ ስሎት እንደዚሁም ፔፕ ሌንደርሰንን የሚተካ ሰው ደግሞ በማፈላለግ ላይ እንደነበሩ ይታወቃል። ጆን ሄቲንጋ በፕሪሚየር ሊጉ ለኤቨርተን ሲጫወት የምናውቀውን ሰው አሁን ወደ ሊቨርፑል ምክትል አሰልጣኝነት አምጥተዋል። ከመርሳይዱ ኤቨርተን ወደ መርሳይዱ ሊቨርፑል መጥቷል ማለት ነው። በብዙ ነገር ሊቨርፑልን ያግዛል ተብሎ የሚጠበቀው ተጫዋች ነው። ስለሆነም የቀድሞ ተጫዋች አሁን በምክትል አሰልጣኝነት ማዕረግ ከአርኔ ስሎት ጋር ይሰራል ማለት ነው። ታዲያ እንደ ሙሐመድ ሳላህ ያለ ተጫዋች ኮንትራት ማራዘም፣ እንደ ቨርጅል ቫንዳይክ ያለ ኮንትራት ማራዘም አሁን ራስ ምታት የሆነባቸው ደግሞ በሊቨርፑል በኩል በተለይም ደግሞ የትሬንት አሌክሳንደር አርኖልድ ዝውውር ወደ ሪያል ማድሪድ ያመራል የሚለው በጣም ተጠናክሮ መውጣቱን ቀጥሏል። በርካታ ምንጮች ስሙን ከሪያል ማድሪድ ጋር እያያዙት ነውና ይህንንም ተጫዋች ማቆየት ሂደት ላይ በሊቨርፑል በኩል የተወሰኑ challenge ኦች ይገጥሙታል ተብሎ ነው የሚጠበቀው። እነኝህን ተጫዋቾች ማቆየት አለ። ከዛ በዘለለ ግን ፊታቸውን በተለይም ወደ ጀርመን አዙሮ ሶስት ተጫዋቾች ላይ እየሰሩ ነው። በሊቨርፑል በኩል አዲሱ አሰልጣኝ አርኔ ስሎት በይበልጥ ቡድናቸው ለማጠናከር ይበጃሉ ያሏቸውን ተጫዋቾች ዝርዝር ሲያወጡ በተለይም የባየር ሌቨርኩሰኑ የተከላካይ ስፍራ ተጫዋች ጀርሜ ፍሪምፖንግ ዋነኛው ነው። ምንም ጥያቄ የለውም። በጣም ጥራት ያለው በዘመናዊ እግር ኳስ ውስጥ አንድ ተከላካይ ሊይዘው የሚገባውን አይነት quality የያዘ የመስመር ተከላካይ ነው። እንደ ካይል ዎከር ከራሱ ሜዳ ክፍል እስከ ማጥቃት ቀጠና ሄዶ መጫወት የሚችል በፕሪሚየር ሊጉ አሳይቶናል። ራሱ የሊቨርፑሉ ትሬንት አሌክሳንደር አርኖልድ በዚያ ይታማም ነበር። ከቅርብ ጊዜ ወዲህ ግን የመከላከል quality ው በጣም ወርዶ ተመልክተኗል። ሲያጠቃ ጥሩ ነው፣ ቡድኑን ያግዛል። ለዛም ነበር እንደውም የርገን ክሎፕ እና ጋሪ ሳውዝጌት ተጫዋቹ ከመከላከል ቀጠና ይልቅ የ6 ቁጥር ሚናን እስከ ተቃራኒ ሳጥን ውስጥ ገብቶ እስኪጫወትበት አይነት ቦታ ወይም ሚና የፈቀዱለት ነበረና አሁን ላይ ለሊቨርፑል የቀኝ ኮሪደር በጣም አስፈላጊ ተጫዋች ሊባል የሚችል ነው ጀሬሚ ፍሪምፖንግ፣ ግን ቀላል ፉክክር አይጠብቃቸውም። ለአብነት ያክል ማንቸስተር ዩናይትድ አሮን ዋን ቢሳካን ለዌስትሃም ዩናይትድ አሳልፎ ሊሰጠው ይችላል እና በዚህ ምክንያት እዚህ ዝውውር ላይ መግባት እድሉ በጣም ሰፊ ነው እየተባለ ነው። ሌላኛው የቦሩሲያ ዶርትመንድ የክንፍ መስመር ተጫዋች ዳንኤል ማህለንን እየፈለጉት ነው። በተለይም የክንፍ መስመር ላይ ሊቨርፑሎች አጥብቀው እየሰሩ ነው። በተለይም ሙሐመድ ሳላን የማጣት ስጋት ብቻ ሳይሆን እድሜውም እየገፋ ይገኛል እና እነኚህን ተጫዋቾች በክንፍ ላይ የሚጫወቱ ተጫዋቾችን የሚመለከቱበት ዋነኛ ምክንያት የሙሐመድ ሳላን backup እያፈላለጉለት እንደሆነ ይታወቃልና በዛ ረገድ ሊጠቅማቸው ይችላል። ሌላኛው የባየር ሙኒኩ የተከላካይ አማካይ ስፍራ ተጫዋች ጆሽዋ ኪሚች ነው። ይህ ደግሞ በልምድ ምንም ጥያቄ የለውም። በልምድ ደረጃ ቡድኑን ማገልገል ይችላል። ልክ እንደ ቲያጎ አልካንተራ አይነት profile ያለውም በተለይም ደግሞ ወደፊት በጣም ጠጋ ብሎ የሚጫወት አይነት ተጫዋች ነው። ለሊቨርፑል ምንም ጥያቄ የለውም። እጅግ በጣም ጠቃሚ የሚባል በ6 ቁጥር ሚና ላይ ካሻቸው ደግሞ የቀኝ የተከላካይ ስፍራ ተጫዋች አድርገው ሊጠቀሙት ይችላሉ። የጀርመን ብሔራዊ ቡድን እንደውም ኔግልስማን የተጠቀሙ ተጫዋቹን በቀኝ የማጥቃት ኮሪደር ላይ ያሰልፈውት ነበርና በዛ ረገድ ሊጠቅማቸው ይችላል፣ ምንም ጥያቄ የለውም። ስለሆነም እነኚህ ሶስት ተጫዋቾች ላይ ስራዎችን እየሰሩ ነው። ያው ሌኒ ዮሮ ለጥቂትም ቢሆን ተሸዋውደዋል ከሊቨርፑል ጋር። በጣም የቀረበው ቡድን ቢሆንም ሊቨርፑል በስተመጨረሻ ላይ የማንቸስተር ዩናይትድን ያህል ርቀት አለመሄዱ ነበር ይህንን ተጫዋች ለማጣት ምክንያት የነበረው። ምክንያቱም ካስታወሳችሁ ሌኒ ዮሮ በፍጹም ሀሳቡን የሚቀየር ተጫዋች አይመስልም ነበር። ለረጅም ጊዜ ነበረ በተለይም ከሪያል ማድሪድ ውጭ ለየትኛውም ክለብ መጫወት አልፈልግም እያለ ጥያቄዎችን ውድቅ ሲያደርግ የነበረውና በዛ ረገድ ምንም ጥያቄ የለውም። በርካቶች ከማንቸስተር ዩናይትድ አዲስ ተጫዋች ከመሆኑ ጋር በተያያዘ ያልጠበቁት ዝውውር እንደነበረ ይታወቃል። የሌኒ ዮሮ ወደ ዩናይትድ መምጣት እንዴት ሪያል ማድሪድን ጥሎ መጣ በሚልና ሊቨርፑሎች በዛ ረገድ ነበረ እምነታቸው። ግን ዩናይትድ ነጥቀዋቸዋል። ይህንን ተጫዋች ባለቀ ሰዓት ወደ 62 ሚሊዮን ዩሮ አጠቃላይ ፓኬጅ የወጣበት ተጫዋች እንደሆነ ይታወቃል። ምናልባት ሊቨርፑል ይህንን ገንዘብ ይከፍል ነበር ወይ ሌላ ጥያቄ ነው። ግን ለቨርጅል ቫንዳይክ ትክክለኛ ተተኪ የሚሆናቸው በጣም ከኳስ ጋር ምቾት የሚሰማው ዘመናዊ ተከላካይ ከሚባሉ የአሁኑ አንደኛው ሌኒ ዮሮ ነው እና በደንብ ከኳስ ጋር ምቾት ተሰምቶት እንደውም አንዳንድ ምስሎቹን ለመመልከት ሞክሬ ነበርና ምናልባት በተከላካይ እንደዚህ አይነት ጥራት በጣም አስገራሚ ነው። በአርሰናል ዩሊያን ቲምበር አስመልክቶናል። አሌክስ ሶንግን በደንብ የሚያስታውስ አይነት ተጫዋች ነው፣ ከኳስ ጋር ምቾት የሚሰማው። በእርግጥ አሌክሲስ ሶንግ በአርሰናል የ6 ቁጥር ሚናን ወስዶ የሚጫወት ተጫዋች ነበረ። ሌኒ ዮሮ በዛ ደረጃም ሊጠቀሙት ይችላሉ። በአጠቃላይ ኤሪክ ቴንሃግም ከእግር ኳስ ጋር ምቾት የሚሰማቸው የ9 ቁጥርና አንድ የተከላካይ ስፍራ ተጫዋች አግኝተዋል። ሊቨርፑልና አርሰናል ቤት በጣም መቀዛቀዝ አለ። ቼልሲ በርከት ያሉ ተጫዋቾችን አስፈርመዋል። ሲቲ ምናልባት የሚለቃቸው ተጫዋቾች ካለ ወደ ቡድኑ የሚያመጣው አለ። እንደ ኪሊያን ምባፔ ያለ ተጫዋች የሪያል ማድሪድ ንብረት ሆኗል። አልቫሮ ሞራታ አትሌቲኮ ማድሪድ ለቆ የኤሲ ሚላን ተጫዋች ሆኗል። ሊዮኔል አንድሬስ ሜሲ ለሚቀጥሉት 2 ወራት በጉዳት አንመለከተውም። ጁድ ቤሊንግሃም የትከሻ ቀዶ ጥገና በጥቂት ቀናት ውስጥ ያደርጋል። ለሚቀጥሉት 2 ወራት ሜዳ ላይ ሲጫወት አንመለከተውም። የአውሮፓ ዋንጫን በስፔን አሸናፊነት፣ ኮፓ አሜሪካን በአርጀንቲና አሸናፊነት የተመለከትናቸው የሳምንቱ ትልቁ ክስተቶች ነበሩ። የክረምት የዝውውር መስኮት አሁንም ይቀጥላል። የሁለተኛው ዩቲዩብ ቻናላችንም አዳዲስ የሚወጡ የዝውውር መረጃዎችን በየዕለቱ update እናደርጋለን። ካሻችሁ subscribe አድርጉን፣ በየዕለቱ መረጃዎቹን ከስር ከስር ስለምታገኙ ማለት ነው። ከእኛ ጋር ስለነበራችሁ ግን ከልብ ከልብ ነው የምናመሰግነው። የምትደግፏቸው ክለቦች ማንን ቢያመጡ ትሻላችሁ? በሀሳብ መስጫ ሳጥናችን ላይ ያጋሩን። ስለ ተጫዋቾቹ ተጨማሪ መረጃዎችን እኛ ደግሞ አጠናክረን ይዘንላችሁ ምንመጣ ነው የሚሆነው። በያላችሁበት ያማረ ጊዜ ይሁንላችሁ ብለን የአሁኑን እዚህ ጋር በቃን። ደህና ሁኑልን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።